በመጀመሪያ ለዚህ ቃለ መጠይቅ ፈቃደኛ በመሆንሽ ከልብ እናመሰግናለን። ወደዚህ ወደ ተባበሩት አረብ ኤምሬት ከመጣሽ ምን ያህል ጊዜ ሆነሽ?
አሁን already 4 አመት ጨርሻለሁኝ።
አራት።
በስራ 3 አመት ከ7 ወር፣ እዚህ በቆንስሌት በመጠለያ ደግሞ 5 ወር ጨርሻለሁ።
5 ወር።
ስለዚህ 4 አመት ጨርሻለሁ አጠቃላይ።
እሺ፣ ምንድን ነበር እዚህ ስትመጪ፣ ከኢትዮጵያ ስትመጪ አስበሽ የመጣሽውና እዚህ ሀገር ደግሞ ወደ አረቡ ሀገር ስትመጪ የገጠመሽ ምንድን ነው?
አይ፣ እኔ አስቤ የመጣሁት ያው ሰርቼ እቀየራለሁ የሚል ነገር ነው። ግን እዚህ መጥቼ የገጠመኝ ነገር ደግሞ ያው ሰዎቹ ደሞዝ ክፍያ ላይ ችግር ስላለባቸው ያ ነገር ለእኔ ተጽዕኖ አድርጎብኛል።
እሺ፣ ምን ያህል ጊዜ ነበር የሰራሽው ሰዎቹ ጋር?
3 አመት ከ7 ወር።
3 ዓመት ከ7 ወር። 3 ዓመት ከ7 ወር እነሱ ጋር ስትሰሪ የስንት ጊዜ ነበር ደሞዝ ያልተከፈለሽ?
ያልከፈሉኝ የአመት ከ10 ወር ነው።
የአንድ ዓመት ከ10 ወር።
አዎ።
እሺ፣ አንድ ዓመት ከ10 ወር ሳይከፍሉሽ ሲቀር አልጠየቅሻቸውም ነበር? ላይ 2 ወር 3 ወር ሲያልፍ?
እጠይቃቸዋለሁ። ያው ግን እነሱ አልፎ አልፎ ይሰጡኛል። ቀጥታ ያው ሙሉ ሳይሆን ከአመት ከ10 ወር ሙሉውን እንዲህ ሳይሆን ያው አልፎ አልፎ ስለሚሰጡኝ ያው አልፎ የ2 ወር፣ አንድ የ3 ወር፣ የአንድ ወር እንደዚህ ስለሚሰጡኝ እና ያው በመካከል ደግሞ ያው የለንም እንሰጥሻለን በማለት አዘናግተውኛል።
እሺ፣ ይሄ ያው ደሞዝ ሳይከፍሉ ሲቀሩ ላመጡሽ ኤጀንሲዎች አሳውቀሻቸው ነበር?
አይ፣ እኔ የመጣሁት በኤጀንሲ ሳይሆን የመጣሁት በ free visa በጓደኛ ነበር የመጣ፣ በ visit visa ነው የመጣሁት።
እሺ፣ በ visit visa ነው የመጣሽ? እሺ።
ያው እዚህ መጥቼ ደግሞ እነሱ ጋር ስራ ያመጣኝ ሰው ሌላ ነው፣ የሰራሁበት ሰው ሌላ ነው።
እሺ።
ግን እዛ ቤት ስሰራ ምንም አይነት ኢቃማም አልተሰራልኝም። ያ ሁሉ ዝም ያው እንደ runaway ነበር ስሰራ የነበረው።
እሺ፣ ወደዚህ ወደ community ወይንም ወደ ቆንስላ ጽሕፈት ቤት እንዴት መጣሽ? በምን አወቅሽ? ምንድን ነበረ የነበረሽ መረጃ ስለ ቆንስላ ጽሕፈት ቤት እና ስለ community?
ያው ጓደኛ ጠይቄ ነው በስልክ፣ ሂጂ ቆንስላ ጽሕፈት ቤት ብለሽ ሂጂ ሲሉኝ ጊዜ ከዛ ያው ታክሲ ይዤ ወደ ቆንስላ ውሰደኝ፣ ኢትዮጵያ ቆንስላ ውሰደኝ አልኩት። ታክሲውን ይዞ መጣ እዚህ ቀጥታ ማለት ነው።
እሺ፣ እዚህ ስትመጪ የገጠመሽ ነገር ምንድን ነው? እንዴት ነበረ?
እዚህ መጥቼ ያው አላሰብኩም፣ እኔ እንዲህ አይነት መጠለያ መኖሩንም አላወቅኩም ነበረ። ግን አሪፍ ነገር ነው። ያው ከጠበቅኩት በላይ ነው። እዚህም የእኔ ጉዳይም እንደውም በጣም አስቸጋሪ ነበረ። ምክንያቱም ለምዝገባው ራሱ የስራ ውል ብለውኝ ሶስቴ አራቴ ተመላልሼ ነው ያስመዘገቡኝ። በዚህ አጋጣሚ ደግሞ ለ community ዎች በጣም ምስጋና ላቀርብ እወዳለሁ።
እሺ፣ በዚህ አሁን እንግዲህ በዚህ በ community መጠለያ ውስጥ 5 ወር ተቀምጫለሁ ብለሻል። ምንድን ነው እስቲ ያጋጠመሽ? 5 ወር ለምን 5 ወር ተቀመጥሽ? ምንድን ነበር ምክንያቱ? እንግዲህ እነዚህ አንዳንድ ጥያቄዎችን መጠይቅሽ በዚህ በተባበሩት አረብ ኤምሬት ለሚኖሩ እህትና ወንድሞቻችን፣ በተለይ እህቶቻችን ጊዜው ይህን ያህል ጊዜ ለምን ተቀመጠች የሚል ጥያቄ ሊፈጥርባቸው ይችላል እና እሱን እስቲ ግልጽ ብታደርጊልን።
ያው ይሄ ያው ሁሉም ነገር process አለው። Community ወዶ ሳይሆን ያስቀመጠኝ የፍርድ ቤት ቀጠሮ ነው። ፍርድ ቤት የያዘው ነገር ስለሆነ ያው ተለዋጭ ቀጠሮ ተለዋጭ ቀጠሮ እያሉ በዛ ምክንያት ነው እዚህ የቆየሁት። አሁን ላይ ግን ያው ተወስኖልኛል። አሁን ደግሞ አፈጻጸም አስመዝግቤ ለቆንስሌቱ ውክልና ሰጥቼ ነው ወደ ሀገሬ ለመግባት የወሰንኩት። ያው ደግሞ እንግዲህ ቀሪ የቆንስሌቱ ተቀብሎ እንደሚልክልኝ ተስፋ አደርጋለሁ። በዚህ አጋጣሚ ደግሞ እነሱንም በጣም አመሰግናቸዋለሁ።
እሺ፣ ስለዚህ አሁን 1 ዓመት ከ10 ወር ደሞዝ ነው ያልተከፈለኝ ብለሻል። ቆንስላውንም ሆነ community ውን የጠየቅሽው 1 ዓመት ከ10 ወር ተከራክረው እንዲያስመልሱልሽ ነው። ያ እንግዲህ አሁን እንደነገርሽን ከሆነ ፍጻሜ አግኝቷል። በድርሃም ምን ያህል ነው እንግዲህ 1 ዓመት ከ6 ከ10 ወር ምን ያህል ነው ያልተከፈለሽ በድርሃም?
1 አመት ከ10 ወር 22,000 አካባቢ ነው። ግን በእኔ የተወሰነልኝ የአገልግሎት የትኬት ምናምን ተብሎ ወደ 26,800 አካባቢ ነው የተወሰነልኝ።
እሺ፣ ስለዚህ ባጋጠመሽ እንግዲህ እድል አንዳንድ እህቶቻችን እንግዲህ ይሄንንም የማይገጥማቸው አሉ። እንግዲህ አንቺ እንግዲህ እግዚአብሔር ፈቅዶ ተወስኖልሻል። እንደው ካሰብሽውም በላይ ነው እንግዲህ የተወሰነልሽ።
እና አሁን እስቲ ብዙ እህቶቻችን በቤት ውስጥ ያሉ አሉ፣ ወደዚህ community ም ወይም ቆንስላም መኖሩን even ሳያውቁ የተቀመጡ አሉ። ኢትዮጵያም ያሉ ወደ አረብ ሀገር ደግሞ ለመምጣት የተነሳሱ እህቶች አሉ። ምንድን ነው የምታስተላልፊው መልእክት?
ለእነሱ ማስተላልፈው ያው መስራት በሀገር ውስጥም ሆነ በውጭም ሀገር ያለ ነው። ግን እንዲመጡ የምፈልገው የምመክረው ነገር በህጋዊ መንገድ እንዲመጡ ነው። ምክንያቱም እኔ በህጋዊ መንገድ ብመጣ ኖሮ ለዚህም አልደርስም ነበረ። ምክንያቱም ህግ የኔን ጉዳይ ይከታተል ነበር። ግን ዛሬ ላይ እዚህ ደርሼ ሀታ እንኳን ለመክሰስ እንኳን የስራ ውል ሁላ ነው የተጠየቅኩት እና community ው ነው ተባብሮ ይህን ክስ ራሱ ያስጨርሰልኝ። እና እኔ የምመክረው ነገር በህጋዊ መንገድ እንዲመጡ ነው። ሁሉም ቢሆን ህገወጥ እንዳይመጡ ነው የምመክረው።
እሺ፣ በመጨረሻ ለ community እና ለቆንስላ ጽሕፈት ቤት ሰራተኞች ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ።
በጣም ነው የማመሰግናቸው፣ በጣም ነው የማከብራቸው። ፈጣሪ እንግዲህ ሰላሙን ያብዛላቸው ነው የምለው ለእነሱ። በጣም አከብራቸዋለሁ።
እሺ፣ እንግዲህ በቅርቡ ወደ እናት ሀገርሽ ወደ ኢትዮጵያ ተመላሽ ነሽ። እንግዲህ መልካሙን ሁሉ እንዲገጥምሽ ምኞታችን ነው። እናመሰግናለን።
እኔም አመሰግናለሁ።